አይፈጸምምና። ኵላኬ ፍድፋዴ እንተ ይገብራ ጠቢብ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ እግዚእነ በቃሉ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል ዮሐንስ 15:5። እግዚአብሔር እምቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሳለ ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ክብሩን ለመውረስ ስሙን ለመቀደስ ፈጠረ። እግዚአብሔር ከእሑድ እስከ ቀዳሚት ድረስ የፈጠረው ፍጥረት በሰው አንደበት ተቆጥሮ ባላለቀም ነበር። ብዙውን አንድ ብዙውን አንድ እያሉ እየወገን እየወገኑ ቢቆጥሩት ግን 22 ስነ ፍጥረት ይሆናል። ይህንን ሲፈጥር ለራሱ ጉዳይ ኖሮት ተውሳክ ሽቶ አይደለም። ፍጡር ግን በብዙ ወገን ይጎድለዋልና ተውሳክ ይሻል። እግዚአብሔር ግን ተውሳክ አይፈልግም። ልሰወር ባለ ጊዜ ራሱ በራሱ ይሰወራል። ልገለጥም ባለ ጊዜ ራሱ በራሱ ይገለጣል። እስመ እንዘ ኅቡእ ክሡት አንተ ወታስተርኢ ለፍጡራኒከ እንዲል በሠለስቱ ምዕት። ልሰወር ባለም ጊዜ ራሱ በራሱ ይሰወራል። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስዉር ብከ ዕበይከ እንዲል ዮሐንስ አፈወርቅ። ሰው ግን በብዙ ወገን ይጎድለዋልና ተውሳክ ይሻል። ሰው መራብ መጠማት አለበትና መብል መጠጥ ይሻል። እግዚአብሔር ግን ይህን አይሻም። እስመ አነ አምላክ ኢይርኅብ ወኢይጸምእ እንዲል። አንድም ሰው ስራ ልስራ ባለ ጊዜ የራቀውን የሚያቀርብለት የቀረበውን የሚያርቅለት ረዳት ይሻል። እግዚአብሔር ግን ይህን አይሻም። ኢየኀሥሥ ዘይረድኦ፣ ኢይስሕቅ ዘይመክሮ፣ ኢየኀሥሥ ዘይረድኦ እንዲል። እንዲህ ያለ ነውና ለራሱ ጉዳይ ኖሮት የፈጠረ አይደለም። ይህም እንዲታወቅ እምቅድመ ይፍጠር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ምሉእ ውእቱ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም እንዲል። እንኪያው ስለምን ፈጠረ ቢሉ ፍጡር ፈጣሪውን ሲያውቅ ረብሑ ጥቅሙ ነውና ስለዚህ ፈጠረ። ፈጣሪያቸውን አውቀው ረብሕ ጥቅም የሚያገኙ ሰውና መላእክት ናቸው። የቀሩትን ስለምን ፈጠራቸው ቢሉ ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ፣ ለእኛ መማሪያ ማወቂያ ሊሆኑ ነው። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት በመድምም አፍአ ዘይመርሐከ ኀበ አእምሮተ እግዚአብሔር እንዲል ማር ይስሐቅ። እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ግብረ ሐዋርያት። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ሮሜ 1:20። ጊዜን ለመቆጠብ በሰዓት ለመጠቀም ከዚህ በኋላ ያለውን በስነ ፍጥረት ይመለከታል። ባሕረ ሐሳብ ማለት ስፍር ቁጥር ያለው ዘመን ነው። ቁጥርን ሐሳብ የሚል ምን ምስክር አለ ቢሉ ነገሥት ኢትትሐሰብዎሙ ወርቆሙ ወብሮሙ ብሏል። ዳዊትም እጓለ እመሕያውሰ ዘተሐስቦ ወለእለ የሐሰበ ሎሙ ኵሎ ጌጋዮሙ ብሏል። ሄኖክም ጽድቀ ዚአከ ሐሳብ አልቦ ብሏል። ዓለምን ባሕር የሚል ምን ምስክር አለ ቢሉ ዕዝራ ወኵሉ ዓለም ተደለወ በመዳልው ወበመስፈርት ሰፈሮ ለባሕር ብሏል። ዘመንን ባህር አለው። ባህር ሰፊ ሩቅ ጥልቅ ነው። በባህር ውስጥ ዘመንም ሰፊ ሩቅ ጥልቅ ነውና በባህር ውስጥ ብዙ ፍጥረታት ይኖሩበታል። ዛቲ ባሕር ዐባይ ወረኃብ ህየ ዘይትሐወስ ዘአልቦ ኍልቍ እንዲል። በዘመንም ብዙ ፍጥረታት ይኖሩበታል። ባሕረ ሐሳብ፣ ሐሳበ ባሕር ቢል አንድ ነው። የሚሰፈር የሚቆጠር ስፍር ቁጥር ያለው ማለት ነው። ይህንም ሁሉ ሊማረውና ሊያስተምረው ይገባል።
ዘመነ አላውያን ይሁንና ተሰዶ ወደ አረማውያን አገር ይኬዳል። አጽዋማትን ለይቶ ለመጾም፣ በዓላትን ለይቶ ለማክበር አይቻልም፣ ይህን ካልተማረ። ይህንን ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋድያን ወደ ንግድ ሲሄዱ ዛፉ ረዝሞ፣ ቅጠሉ ለምልሞ፣ አሸዋው መርቶ ወንዙ ሲያወጥ ወረድ ብለን ጠል ነስተን ጥሬ ቆርጥመን እንነሳ ብለው ከወንዙ ይሄዱና ውሃ ሲያጡበት ተሰቅቀው ይመለሳሉ። ባሕረ ሐሳብን የማያውቅ ካህን አምሞ ጠጥሞ መነሳንሱን ይዞ ልብሱን አጥርቶ ሲሄድ ምዕመናን ተመልክተው አጽዋማትን ለይቶ በዓላትን አውጥቶ ይነግረናል ብለው ይሄዱና ጠይቀውት ሳይነግራቸው ሲቀር ተሰቅቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባዕድ ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሐገል እንተ አልባቲ ጥቅም ወአልባቲ ሰብእ እንዲል። ይህንስ ማን ተናግሮታል ቢሉ ቅዱስ ድሜጥሮስ የሚባል ሊቅ ደርሶታል። ድሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለውን እድፍ፣ በራስ ያለውን ጉድፍ እንዲያሳይ እሱም የተሰወሩ አጽዋማት በዓላትን ያሳያልና። አንድም መነጽር ማለት ነው። መነጽር የረቀቀውን አጉልቶ የራቀውን አቅርቦ የተበተነውን ሰብስቦ እንዲያሳይ እሱም የተበተኑ አጽዋማት በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ቅዱስ ድሜጥሮስ ትውልዱ ከምዕመናን እስክንድርያ ነው። አርማስቆስ፣ ደማስቆስ የሚባሉ ወንድማማቾች ነበሩ። ልጆቻቸው ደግሞ ድሜጥሮስ፣ ልዕልተ ወይን ይባላሉ። የልዕልተ ወይን አባት በሚሞትበት ጊዜ ወንድሙን ልጄን ከልጄ እንዳትለይብኝ አደራ ብሎት አረፈ። በአንድ አብረው አደጉ። አካለ መጠን ሲያደርሱ በዘመናቸው አላውያን የበዙበት ምዕመናን ያነሱበት ዘመን ነበርና ከሌላ ብናጋባቸው ሃይማኖታቸውን ይለውጣሉ፣ ምግባራቸውን ያፈርሳሉ። ስለዚህ ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ፣ እርስ በርሳቸው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አስርገው እርስ በርሳቸው አጋቧቸው። ሥርዓተ ከብካቡ ሲፈጸም ከጫጉላ መጋረጃ ጥለውባቸው ወጡ። ሥርዓተ መርዓዊ ወመርዓት ያደርሱ ብለው ልዕልተ ወይን አስቀድማ ድሜጥሮስ ሆይ፣ የአንተ ወንድምነት ለእኔ የእኔ እህትነት ለአንተ አልበቃ ብሎ ነውን የባህል ሥራ እንስራ ያልክ አለችው። እኔስ የእናት አባት ፈቃድ ለመፈጸም ብዬ ነው እንጂ ፈቃዴ አይደለም። ፈቃድሽ ካልሆነ እንተወው አላት። በዚህ ተስማሙ። እንግዲያስ የተለያየን እንደሆነ አንቺንም ለሌላ እኔንም ለሌላ ይሉናልና አብረን መስለን እንኑር ተባባሉ። በዚህ ፈቃድ ተስማምተው 48 ዘመን ሙሉ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ፣ አንድ መጎናጸፊያ እየለበሱ በንጽሕና በድንግልና ኖረዋል። በዘመኑ የነበረው ሊቀ ጳጳስ ሉክዮስ ሉክያኖስ ወይም ኦልዮስ ዮልያኖስ ይባል ነበረ። ደከመ፣ አረጀ። ሕዝቡ ተሰብስበው ሄደው አባታችን እንወድሃለን፣ እናከብርሃለን፣ ነገር ግን ስለሸመገልክ ከአንተ ቀጥሎ የሚሾመውን እንድትነግረን መጥተናል አሉ። እግዚአብሔርን አመልክት፣ እናንተም እግዚአብሔርን አመልክቱ ብሎ ቀን ቀጥሮ አሰናበታቸው። ወዲያው የታዘዘ መልአክ መጥቶ ስሙን ድሜጥሮስ የሚሉት ሰው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከአንተ ዘንድ ሊባረክ ይመጣል፣ ከአንተ ቀጥሎ የሚሾም እሱ ነው ብሎ ነግሮታል። ይህም ቅዱስ ድሜጥሮስ ድኮ ታጥቆ፣ እድፍ አድርቆ፣ ተክል አጽድቆ የሚኖር ገበሬ ነበርና ከዕለታት በአንዳቸው ቀን ተክል ለመኮትኮት ወደ ተክል ቦታ ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘና ቆልቶ ወስዶ ለሚስቱ ሰጣት። እንዲህ ያለውንስ እኛ ልንበላው አይገባንም፣ ከሊቀ ጳጳሱ ዘንድ ወስደህ አቡነ ዘበሰማያት ተቀብለህበትና ብላ በንጹሕ መሶበ ወርቅ አድርጋ ሰጠችው። ይዞ ሄዶ ንገሩልኝ አለ። ሊቀ ጳጳሱን ሲነግሩት እንዲህ ያለ ሰው ያቆማሉን? ግባ በሉት አለ። ገባ። ከእኔ የሚቀጥለው ቀጥሎ የሚሾም ይህ ነው ብሎ ነግሯቸዋል። ሕዝቡን በቀጠራቸው ቀን መጡ። እንደምን ሆናችሁ አገኛችሁን? አላቸው። እኛስ አላገኘንም አባታችን አሉ። እኔ አግኝቼላችኋለሁ። ከእኔ ቀጥሎ የሚሾመው የወይን ዘለላ ይዞ ከእኔ ዘንድ የሚመጣው ነው ብሎ ነግሯቸው ጥቂት ቆይቶ አልፏል። ተሾም አሉት። ቅዱስ ዲሜጥሮስ ስለ ትሕትና ይናገራል። በማርቆስ መንበር የሚቀመጡ ሊቃነ ጳጳሳት ድንግል ናቸው። ድንግሉ በተቀመጠበት እኔ ሕጋዊው፣ ንጹሑ በተቀመጠበት እኔ ኃጥኡ፣ ሊቁ በተቀመጠበት እኔ ጨዋው እንዴት እሾማለሁ? በማርቆስ ወንበር እንዴት እቀመጣለሁ? አይሆንም አላቸው። ወአኀዝዎ በኵርህ ይላል። አባታችን የነገረንን ትተን ሌላ አንሾምም ብለው በግድ እንደያዙት ባየ ጊዜ ሊቀ ጳጳሱ ሲሾም ምን ይሰራላችሁ ነበር ብሎ ጠየቃቸው። አልተማርኩም ልትለን ነው እንጂ አንቀጸ አባግዕን አንብቦ ተርጉሞ ይሾም ነበር አሉ። እስኪ መጽሐፉን አምጡልኝ ብሎ እንኳን ትርጓሜውን ንባቡን አያውቅ የነበረ አንቀጸ አባግዕን አንብቦ ተርጉሞ ተሹሟል። በሉክያኖስ በማርቆስ መንበር ለነበሩ ሊቃነ ጳጳሳት ሉክያኖስ 11ኛ ነው። ዲሜጥሮስ 12ኛ ሆኗል። ከዚህ በኋላ ስራውን በንጽህና በቅድስና እግዚአብሔር ደስ እንደሚሰኝ አድርጎ ቀጠለ ስራው። በስራው መሰረት እግዚአብሔር ብቃትን ሰጠው። የበቃ ሰው ሆነ። ከዚህ በኋላ እገሌ ይቀድስ እገሌ አይቀድስ ይል ጀመር። ሕዝቡ ካህናቱ ጋለሞታውን አግብቶ በማርቆስ ወንበር ተቀምጦ እንዴት እንዲህ ይለናል? መቅደሳችሁን አርቆሻ ልቀቁ ይለናል ብለው መከሩ። መክረውም አልቀሩ። ከዕለታት በአንዳቸው ቀን ጦማር ጽፈው ወደ ንጉሡ አቤት ብለው ከሰሱት። ንጉሡም አትከልክላቸው የሚል ጦማር ጽፎ ሰደደለት። እርሱም በገበታ ላይ ውሃ፣ በውሃ ላይ ዳመጦ፣ በዳመጦ ላይ እሳት አድርጎ ለንጉሡ ሰደደለት። ንጉሡም እሳቱ ሐመልማሉን ሳይበላው ውሃውን ሳያረጨው አየና ይህ ድንቅ ተአምራት ነው፣ እሱ እንዳለ ይሁን ብሎ መልሶ ሰደዳቸው። የእሱ መልእክተኞች በ7 ቀን ገብተዋል። ሰባቱ የሰባቱ አውደ ዕለት ምሳሌ ነው። የካህናቱ መልእክተኞች በ30 ቀን ገብተዋል። 30ው የ30ው አውደ ወርኅ ምሳሌ ነው። ከዚህ በኋላ የታዘዘ መልአክ መጥቶ ኦ ዲሜጥሮስ ኢትፍቱ አድኅኖ ርእስከ አላ ቅዝፍ ሎሙ ዘሀሎ ማእከሌከ ወማእከለ ብእሲትከ አለው። እርሱም እሺ ብሎ የቅርቡን በአዋጅ የሩቁን በጦማር የደብረ ዘይት ዕለት ሁሉም ሕዝብ አንዳንድ ሸክም እንጨት እየያዘ ይምጣ ብሎ አዋጅ አስነገረ። ይህም እንጨት ቢሰበሰብ የሰባት ቤተ ክርስቲያን እንጨት ግምት ሆነ። እሑድ የደብረ ዘይት ዕለት አትናቴዎስን ቀድሶ ወጥቶ እሳት አስነድዶ ዕጣን አውግሮ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ በእሳቱ መካከል ገብቶ ሰውን ፍጹም ፍጹም እያለ ኦ አምላክ ዘለዓለም ቀዳሚ ወደኃሪ ኢተአልከ ጥንት ወኢተፍጻሜት እያለ ነበልባሉ እስኪጠፋ ድረስ ያጥን ነበር። እንሽረዋለን የሚሉት የማይወዱ ሰዎች ዛሬስ በምን ምክንያት እንሽረዋለን ስንል ከእሳት ገብቶ ተኳማትሮ ሊሞትብን ነው ብሎ ደስ አላቸው። ነበልባሉ አልቆ ከጉሙ ላይ ቆሞ አዩት። አንተ አልሞተም ንስሐ አለ አሉ። ተጠባበቁ። አሁንም አላመኑም ብሎ ምሽቱን ከምቋመ አንስት አስቀርቶ ንዒ እኅትየ ስፍሒ ዐጽፈኪ አላት። ልብሷን ዘረጋች። ከፍሙ በሁለት እጁ እየታፈነ እየታፈነ ከልብሷ ላይ አድርጎ ለመላው ሕዝብ ዞረሽ አሳይተሽ ከነበረበት አኑሪው አላት። ያፍም አየው ሁሉም ሕዝቡ። በልብሷ ላይ የያዘችው ይበቃቸዋል። መልሳ ከነበረበት ብታኖረው ከልብሷ አንዱ ሐር ሳያር ሳይቀነጥር ተገኝቷል። አሳየች። እሷ ልብሷ እሳት የተሸከመችበት ልብስ ምንም ንጽሕናው የጎደለበት ነገር አልነበረም። በዚህ ጊዜ አባታችን ይህን ያደረግክበትን ምክንያት ንገረን አሉት። እኔ ልታፈርበት፣ ልከብርበት፣ ልበላበት፣ ልጠጣበት ብዬ አይደለም። እናንተ በሐሜት የምትጎዱ ስለሆነ መልአክ ግለጥላቸው ቢለኝ ነው እንጂ። አሁንም ይህቺ ሴትና እኔ 48 ዘመን ሙሉ በአንድ አልጋ እየተኛን፣ አንድ ምንጣፍ እያነጠፍን፣ አንድ ልብስ እየለበስን ስንኖር እሷ ወንድነቴን እኔ ሴትነቷን አላውቀውም። በንጽሕና በድንግልና 48 ዘመን ሙሉ ኑረናል አላቸው። በዚህ ጊዜ አባታችን ሳናውቅ ነው ያማንና ኃጢአታችንን አስተስርይልን አሉት። ይእተ ይፍታሕ ያንጽሕ ያስተስሪ እግዚኦ አምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። ይህን የተናገረው እሱ ነው። ስለዚህ ዛሬ ካህናት ይናገሩታል። ለዚህም ለቅዱስ ዲሜጥሮስ አንዱ ተምኔት ነበረበት። ተምኔቱስ እንደምን ነው ቢሉ ድራረ ጾም፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሑድ፣ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ሊቀ ካህናት ከረቡዕ ባይወጣ እያለ ይመኝ ነበረ። የተመኙትን የሚሰጥ አምላክ መልአኩን ላከለት እና ነገር በተምኔት ይፈጸማል። ቀን ሰባት ጊዜ ሌሊት 23 ጊዜ ሱባኤ ግባ አለው። ስለምን የቀኑን አሳንሶ የሌሊቱን አብዝቶ ሰጠው ቢሉ፣ ቀን ሲፈርድ፣ ሲበይን፣ ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበር። ሌሊት ግን ይህ ሁሉ የለበትምና የሌሊቱን አብዝቶ የቀኑን አሳንሶ ሰጥቶታል። የሌሊቱን ሱባኤ አንድ አድርጎ ቢቆጥሩት 161 ይሆናል። በ5 30 ቢገድፉት 11 ይቀራል። ይህም አበርቴ በለው ብሎታል። አበርቴ ማለት ዓምደ ሌሊት፣ ስፍረ ሌሊት፣ ኁልቁ፣ ብዙኅ፣ ተረፈ ዘመን ማለት ነው። የቀኑን ሱባኤ አንድ አድርጎ ቢቆጥሩት 49 ይሆናል። በአንድ 30 ቢገድፉት 19 ይቀራል። ይህን መጥቅዕ በለው ብሎታል። መጥቅዕ ማለት ጸዋዒ አስተጋባኢ ማለት ነው። እስመ ስመ መጥቅዕ አስተጋባኢ ብሂል እንዲል፣ መጥቅዕ ሲጠቃ የራቀው እንዲቀርብ የቀረበው እንዲሰበሰብ በመጥቅዕም አጽዋማትና በዓላት ይገኙበታል። ክብራሰ ለመጥቅዕ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ መጥቅዕኒ ያስተጋብእ አጽዋማተ ወበዓላተ ዘኵሎ አማተ ዓለም እንዲል መርዓዊ። ከዚያ በፊት እንዴት ነበር ቢሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ30 ዘመኑ ፈለገ ዮርዳኖስ ወርዶ በእደ ዮሐንስ ተጠመቀ። ተጠምቆም ሳይውል ሳያድር ዕለቱን ገዳመ ቆሮንቶስ ገብቶ ከቆመ ሳያርፍ ከዘረጋ ሳያጥፍ ሳይበላ ሳይጠጣ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ኢየሩሳሌም ገብቶ 3 ዓመት ከ3 ወር ሕገ ወንጌልን አስተማረ። መዋዕለ ትምህርቱ ሲፈጸም መጋቢት 22 ቀን ዑደተ ሆሳዕና አደረገ።
መጋቢት 27 ቀን ተሰቀለ። መጋቢት 29 ቀን ተነሳ። ይህን ይዘው ጥር 11 ቀን ጥምቀትን ያከብራሉ። በነቃው ጾም ይጀምራሉ። 40 መዓልት 40 ሌሊት ጾመው ያርፋሉ። መጋቢት 22 ቀን ዑደተ ሆሳዕናን ያከብራሉ። በ29 ስቅለትን ያከብራሉ። እሑድም ቅዳሜም ቢውል በ29 ትንሣኤን ያከብራሉ። ሮብም ዓርብም ቢውል እንደ ስንክሳሩ። እዚያ ሁሉ ሐዋርያት አላስተማሩትም ኑሯል ቢሉ ሐዋርያት እውቀታቸው የጸጋቸው ነው እንጂ የባሕርያቸው ነውን? ነገር ግን በጽርሐ መንፈስ ቅዱስን ከተቀበሉ በኋላ የተሰወራቸው ምስጢር የለምና ብሎ ለስብከተ ወንጌል ስለሚፋጠኑ አምጥተው አስፍተው አላስተማሩትም። አንድም የእሱ ብቻ መሆኑን አውቀው ትተውታል። እርሱ ግን ተገልጾለት በስምንቱ አዕዋዳት አውዶ በ91 ማኅተም አትሞ ትቶታል። ጥንታት ሦስት ናቸው። ጥንተ ዕለት እሑድ፣ ጥንተ ቀመር ሰሉስ፣ ጥንተ ፀሐይ ረቡዕ። እሱ በቆጠረበት ዘመን ዘመኑ ዘመነ ማቴዎስ ነበር እና መጥቅዑ 19 ነው። ማክሰኞ ነው ነበር የባተ። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። የቅዳሜ ተውሳክ 8 ነው። 8ና 19 ሲደመር 27 ይሆናል። ሳኒታ ነነዌ ረቡዕ ይሉታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሑድ 26፣ ሰኞ 27። ዲሜጥሮስ በቆጠረበት ዘመን ነነዌ ጥር 27 ቀን ተገኝታለች። እንዲህ አድርጎ ቀምሮ አዘጋጅቶ አትሞ ለሦስቱ ሊቃነ ጳጳሳት ሰዶላቸዋል። እነርሱም ለወንድማችን ምስጢር ተቀምጦለታል። ወንድ ልጅ ተምሮ ለወንድ ልጁ፣ ሴት ልጅ ተምራ ለሴት ልጇ ያስተምሩ ብለው ከዚያ እስከዚህ ሲነገር ይኖራል። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7517 ዘመን ሆነ። በዘመነ ማቴዎስ ከክርስቶስ ልደት በፊት የነበረው 5500 ዘመን ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ዘመነ ብሉይ። ከክርስቶስ ልደት ወዲህ ያለው 2017 ዘመን ነው። ይህ ዓመተ ምሕረት ዓመተ ሥጋዌ ይባላል። ዘመነ ሐዲስ። ለዚህም መስፈሪያ መቁጠሪያ ስምንት አዕዋዳት አሉት። ምንና ምን ቢሉ ዐውደ ዕለት፣ ዐውደ ወርኅ፣ ዐውደ ዓመት፣ ዐውደ ፀሐይ፣ ዐውደ ጨረቃ፣ ዐውደ ቀመር፣ ዐውደ ማኅተም፣ ዐውደ አልቦ ናቸው። ዐውደ ዕለት ያላቸው ከእሑድ እስከ ቀዳሚት የሚገኙት ሰባቱ ዕለታት ናቸው። እሊህ አውራን ለማስገኘት ሁልጊዜ በሰባት በሰባት ሲመላለሱ ይኖራሉ፣ አውራን ያስገኛሉ። ዐውደ ወርኅ የሚለው በፀሐይ ዘወትር 30 ነው። በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። እሊህም 30 ዕለታት ከ1 እስከ 30 ሲመላለሱ ሲወርዱ ሲወርዱ ይኖራሉ፣ ዓመታትን ያስገኛሉ። ዓመታት የሚላቸው 365ቱ የዓመቱ ዕለታት ናቸው። ዐውደ ፀሐይ የሚለው 28 ነው። በ28 ዘመን ቅልቀት ፀሐይ አውዷን ታፈርሳለች። ዐውደ ጨረቃ የሚለው 354 ነው። በ354 ጨረቃ አውዷን ታፈርሳለች። ዐውደ ቀመር የሚለው 532፣ ዐውደ ማኅተም የሚለው 76፣ ዐውደ አልቦ የሚለው 19 ነው። ለሦስቱ ስም የሰጡ እንደሆነ ዐውደ ቀመር ያለውን ዐቢይ ቀመር፣ ዐውደ ማኅተም ያለውን ማዕከላዊ ቀመር፣ ዐውደ ያለውን ንዑስ ቀመር ይለዋል። በ7517 ዓመተ ዓለም የ2017 ዓመተ ምህረት የዘመነ ማቴዎስን ባሕረ ሐሳብ ቀምሮ ለማግኘት ከ7517 ዓመተ ዓለም 7448ቱን ነስቶ በ14 ዐቢይ ቀመር በ532 14 ጊዜ ቢቀምሩ ልክ የተስተካከለ 532፣ 532፣ 14 ዐቢይ ቀመር ሆኖ 69 ይተርፋል። ይህ ዐውደ ቀመር ይሰኛል። ከ69ኙ 57ቱን ነስቶ በ19 ንዑስ ቀመር ሶስት ጊዜ ቢቀምሩት ሶስት ንዑስ ቀመር ሆኖ 12 ይተርፋል። ይህ ዐውደ ወርኅ ይሰኛል። በ7517 ዓመተ ዓለም የ2017 ዓመተ ምህረት የዘመነ ማቴዎስ ባሕረ ሐሳብ በ14 ዐቢይ ቀመር በ532 14 ጊዜ ቢቀምሩ 14 ዐቢይ ቀመር ሶስት ንዑስ ቀመር ሆኖ 12 ይተርፋል። በ76 ማዕከላዊ ቀመር 98 ጊዜ ቢቀምሩት 98 ማዕከላዊ ቀመር ሶስት ንዑስ ቀመር ሆኖ 12 ይተርፋል። በ19 ንዑስ ቀመር ብቻ 395 ጊዜ ቢቀምሩት 395 ንዑስ ቀመር ሆኖ 12 ይተርፋል። በዚያም በዚህም ቢቀምሩት 12 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ቀሩ እንዲሉ ለመጀመሪያ ተቆጠረ ስላልተፈጸመ ታተተ። አለ ዘመን እንጂ አንድን ቢያትቱ 11 ይቀራል። በ7517 ዓመተ ዓለም በ2017 ዓመተ ምህረት የዘመነ ማቴዎስ ባሕረ ሐሳብ 11 ሲቀረው ተፈጸመ። ይህ ዐውደ መንበር ወይም ወንበር ይባላል። 11 ጊዜ 11 ሲባዛ 121 ይሆናል። በ3 30፣ በ4 30 ቢገርፉት አንድ ይቀራል። በ2017 ዓመተ ምህረት በዘመነ ዮሐንስ አንድ አበቅቴ ወጣ። ማስታወሻ ላይ በማስታወሻችሁ ብትጽፉ ጥሩ ነው። ከአሁን በኋላ ያለው ማለት ነው። አበቅቴውን መጥቅዑን ጾሙን ስለምትጾሙ ማስታወሻችሁን አውጡ። አንድ አበቅቴ እንግዲህ አንድ አበቅቴ ወጣ። እንደገና 11 ሲባዛ በ19 209 ይሆናል። ይህም ደግሞ በ6 30 ቢገርፉት 29 ይሆናል። 29 መጥቅዕ ወጣ። መጥቅዕ 29፣ አበቅቴ 1፣ 30 ይሆናል። አንድ ጊዜ አበቅቴ ቢበዛ መጥቅዕ ቢያንስ፣ አንድ ጊዜ መጥቅዕ ቢበዛ አበቅቴ ቢያንስ ከ30 አይወጡም፣ ከ30ም አይወርዱም። መጥቅዕ ወአበቅቴ ክልኤሆሙ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 ይላል። ለሁለቱም የተለያየ ስራ አላቸው። አበቅቴ ከሕጸጸ መዓልትና ከሕጸጸ አውራኅ ጋራ ተጨምሮ የሌሊት ማውጫ ነው። ዛሬ ዘመነ ማቴዎስ 2017 ዘመነ ማቴዎስ መስከረም 1 ቀን መዓልቱ 1፣ መዓልት የሚባለው ቀኑ ነው። ሌሊቱ መዓልቱ 1፣ መዓልቱ 1፣ አበቅቴው 1፣ ሕጸጹ 1፣ 3። መስከረም 1 ቀን 3 ሌሊት አደረ ማለት ነው። 3።
አንድ ላይ እያደረጉ እስከ ዓመቱ እስከሚፈጸም ድረስ ማስረቅ ነው ሌሊቱን ማለት ነው። መጥቅዕ ከዋለበት ዕለት ተውሳክ ጋር ተደምሮ መጀመሪያ ነነዌን ያወጣና ከዚያ በኋላ የአጽዋማትና የበዓላት ማውጫ ነው። መጥቅዕ ቢበዛ ከመስከረም ቢያንስ ከጥቅምት ጣል ስላለው ስለበዛ መስከረም ላይ እንጥለዋለን። መስከረም ረቡዕ ይባላል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ረቡዕ እስከ ረቡዕ 29፣ ረቡዕ 29 ቀን፣ መስከረም 29 ቀን በዓለ መጥቅዕ ዋለ ማለት ነው። በዓለ መጥቅዕ መስከረም 29 ቀን ረቡዕ፣ የረቡዕ ተውሳክ 4 ነው። 4 እና 29 33 ይሆናል። በአንድ 30 ሲገደፍ 3 ይቀራል። ነነዌ ይሄ መባጃ ሐመር ይባላል። መባጃ ሐመር ይባላል። ነነዌ የምትገኝ ተውሳክ ስለሌላት በመባጃ ሐመር ነው። እንግዲህ የመስከረም ሳሌታ ጥር ነበር። በትርፉ ምክንያት የካቲት ወስዶታል። ስለዚህ የካቲትን እናወጣለን። መስከረም ረቡዕ፣ ጥቅምት ዓርብ፣ ኅዳር እሑድ፣ ታኅሳስ ማክሰኞ፣ ጥር ሐሙስ፣ የካቲት ቅዳሜ፣ ቅዳሜ 1፣ እሑድ 2፣ ሰኞ 3። የካቲት 3 ቀን ጾመ ነነዌ። የበዓተ ጾም ተውሳክ 14፣ 14 እና 3 17። የካቲት ቅዳሜ ነው የባተ፣ ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሑድ 16፣ ሰኞ 17። የካቲት 17 ቀን ዐቢይ ጾም ይጀመራል። የደብረ ዘይት ተውሳክ 11፣ 11 እና 3 14። መጋቢት እናወጣለን። የካቲት ቅዳሜ ለባተ፣ መጋቢት ሰኞ ይወጣል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞን ትቶ መጋቢት 14 ቀን በዓለ ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2 እና 3 5። ሚያዝያ ረቡዕ ይውላል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5። ሚያዝያ 5 ቀን እሑድ በዓለ ሆሳዕና ይውላል። የስቅለት ተውሳክ 7፣ 7 እና 3 10። ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10። ሚያዝያ 10 ቀን በዓለ ስቅለት ይውላል። የትንሣኤው ተውሳክ 9፣ 9 እና 3 12። ዓርብ 10 ብለናል። ቅዳሜ 11፣ እሑድ 12። ሚያዝያ 12 ቀን የሚካኤል ዕለት በዓለ ትንሣኤ ይውላል። የርክበ ካህናት ተውሳክ 3፣ 3 እና 3 6። ግንቦት ዓርብ ይወጣል። ዓርብ 1፣ ቅዳሜ 2፣ እሑድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ግንቦት 6 ቀን ረቡዕ ርክበ ካህናት ይውላል። የዕርገት ተውሳክ 15፣ 15 እና 3 18፣ 18 እና 3 21 ነው። 21። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22። ዓርብን ትቶ ግንቦት 21 ቀን የእመቤታችን ዕለት በዓለ ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28 እና 3 31። 30ውን ገድፎ አንድን ይዟል። ሰኔ 1 እሑድ ነው የሚሆነው። ሰኔ 1 ቀን እሑድ በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29፣ 29 እና 3 32። 30ውን ገድፈን ሁለትን እንይዛለን።
እሑድ በዓለ ጰራቅሊጦስ 1 ብለናል። ሰኔ 2 ቀን ጾመ ሐዋርያት ይጀምራል። ግዕዝ 2 ተውሳክ 1፣ 1 እና 3 4። ሰኞ 2 ብለናል። ማክሰኞ 3፣ ረቡዕ 4። ሰኔ 4 ቀን ጾመ ድኅነት ይጀመራል። ሐምሌ ማክሰኞ ይመጣል። ነሐሴ ሐሙስ ይመጣል። ነሐሴ 1 ቀን ጾመ ፍልሰታ ለማርያም ይጀመራል። በ7515 18 17 ዓመተ ዓለም የ2017 ዓመተ ምህረት የዘመነ ማቴዎስ ባሕረ ሐሳብ እዚህ ላይ ተፈጸመ። እንግዲህ እዚህ እንግዲህ እንደምትመለከቱት ስንፍር ከማድረጋችን በፊት ዘቢብ አለ፣ ስንዴ አለ፣ ዕጣን አለ፣ መብራት አለ። ይህ እንግዲህ ዓመቱን ሙሉ የሚገለገልበት ነው። ከምዕመናን የመጣ በረከት ነው፣ የእናንተ በረከት ማለት ነው። እግዚአብሔር በእናንተ አድርጎ ሁሉን ነገር የቤተክርስቲያን መገልገያ እንድትሰጡ አድርጎ እናንተም ስሙን ቀድሳችሁ እንድትከብሩ አድርጎ ነው እንግዲህ እናንተ የሰጣችሁ ዓመት ሙሉ የሚገለገልበት ነው። ይሄ ይባረካል። በኋላ አንድ አባት ብዙ መቆም እንዳይበዛ አስርቆት አድርጎ፣ ማዕጠንት ይዞ አስርቆት አድርጎ ጸጋ ዛሬ